ደክም ነው የሚሻለው።
ቆይ ራብ አይጥልም ልትል እንዳይሆን።
ራብማ ይጥላል፣ ግን ቀስትዬ ለየት የሚያደርገው ከራቦ ሳይሆን ጠግቦ ሲበላ ነው የሚወድቀው።
ይገርማል። ታዲያ ምኑ ነው ወደቀ ሊባል ነው?
አይ ወረኛ ህዝብ ከመውደቁ ይልቅ ምን ተብሎ እንደሚወራ ነው አይደል የጨነቀ።
አረ እኔ እንደዛ ለማለት ፈልጌ አይደለም።
እባክህ ለማያቀጣጠል ለምን አወዳደቁን ሰበር ዜና ብለህ በቲክቶክ በፌስቡክ አድርገህ live አታስተላልፈው?
ምን ያደርግልኛል?
እንዴ? ብዙ like እና follow ታገኝበታለህ። ከዛ በዚህ ትበረታታና የዩቱብ ሽቀላ ታድጋለህ።
እህ ይሻላል ብለህ ነው?
ታዲያ ዘንድሮ እንደሆነ የሰው ውድቀትና የሰው ሞት የዩቱብ መሸቀያ ሆነ።
እንደዛ ከሆነ እሺ።
እሺ ብሎ ስልኩን ያወጣል እንዴ?
ምንድን ነው እንዴ?
ዝልዝል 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 ዝልዝል
ዝልዝል ጥብስ ነዋ።
ዝልዝል ደግሞ የምን ጥብስ ነው የምትለው?
የምን ይሁንልህ? የበሬ ይሁንልህ ወይስ የፍየል ወይስ የበግ? ወይ ደግሞ በኑሮ ውድነቱ ምክንያት ሸኮናው ድፍን የሆነ መብላት ከፈለግ የፈረስም የአህያም ጥብስ በአዲስ መልክ ጀመረ።
በልቲማቲያው ቱርቲስ በስመ አብ በወልድ በመንፈስ ቅዱስ ቱ ቱ።
ኧረ በእናትህ ምራቅን እየተፋ ሸገር ባሱን ጭርት እንዳታስይዘው።
ዝም በል እልቱስ ትፉ አታተኛ ነህ አንተ።
ማኔ?
እኛ ይህን ነው? አዎ አንተ።
ተው ሰቆቃው፣ አትፍረድ። መጽሐፉም የሚለው አትፍረድ ይፈረድብሃል ነው።
አይልም።
ምን አይልም?
ይላል፣ ግን እኔ እፈልዳለሁ።
እሺ እሺ እሺ፣ በእርሱ መጀን ይፍረዱ። በቃ።
እና ፈጣሪ የሚወደውን የአህያና የፈረስ ጥብስ ብላ ስላልከኝ እልቱስ ክፉ አጣተኛ ነህ አንተ።
አንተ የአህያና የፈረስ ጥብስ ነው የገረመህ። ሰው ግን በኑሮ ውድነቱ የተነሳ ጉማሬ ብትል አቦ ሸማኔ፣ ድብ ብትል አውራሪስ፣ አጋዘን ብትል ቀጭኔ፣ ብቻ ምን አለፋ ድሮ አራዊት ነበር ሰው የሚበላው። አሁን ደግሞ ሰው አራዊትን መብላት ጀምሯል።
ከፈለክ አንተ ጥልቅ አድርገህ ብላቸው እሺ። እኔ አልበላ። ደግሞ እኔ ዝልዝል ጥብስ አላልኩም። እኔ ዝልዝል ያልኩት አንተን ነው።
እና የኔ ስም እኮ ዝርዝር ነው።
እኮ ዝልዝል።
ሰቆቆ ስነ ስርዓት። ስሜ ዝርዝር ነው። አልሰማም እንዴ?
ዝልዝል።
ወይኔ ዝርዝር ነው ስሜ።
እኮ እኔ ምን አልኩ? ዝልዝል።
ዝልዝል ዝልዝል እያልክ እኮ ዘልዝለ ጨረስከኝ።
እሺ በቃ ከዚህ በኋላ ስምን አልጠላውም። እኔ ሮጬ የመጣሁት ቀስት ፌንት ወጣ ተዘለለ ልል ነው።
እና ምን ይገርማል? ሁሌ አይደል እንዴ እየወጣ የሚዘረረው?
የለመተበት ነው እንዴ? እኔ እኮ ዛሬ የጀመለው መስሎኝ።
አረ በየቀኑ ነው የሚወጣው።
እና እንዲነሳ ክብሪት ልጫልለት?
ክብሪት የምትጨለለት እሱ ቡታጋዝ ነው።
እና እንዲነሳ ምን ላደርግለት?
ቆንጆ ሽሮ ፍትፍት ቃሪያ ጣል ጣል ያለበትን ብትሰጠው የያዘው አንጉት ይለቀዋል። ተረክ ብሎ ነው የሚነሳው።
አንቱቲ ይዞት ነው እንዴ ተጥበልሎ የተዘለለ?
አዎ ሽሮ ፍትፍት ወይ ደግሞ ቀስቀስ ያለ እርጎ ስጠው።
ተወይ ግን እኔ ያልጠባኝ ዝልዝል። ይቅርታ ለካ ስምን አልጠላውም ብያለሁ።
አዎ አስተካክለ ዝርዝር ማለት ካልቻልክ ስሜን እንዳጠራ።
እሺ አልጠላውም፣ ግን ተስትን ያዘው አንቱቲ ማለት የሴጣን ዘሎች ጓታራ፣ አልታሞቴ፣ ወሰንጠላ፣ ቡልንችቴ የሚባሉ የሴጣን ዘሎች ናቸው።
ምን ምን ምንድን ነው ያልከው?
ወሰንተላ፣ አልታሞቴ፣ ቡሉንችቴ የሚባሉ የሴጣን ዘሎች በስም ብዙ ናቸው።
አሁን ነው በስመ አብ ማለት።
አለ ያንተ በስመ አብ ማለት ብቻም አይበቃም። በስም ያልታወቁ ብዙ የሰይጣን ዘሎች ይዘውት ሊሆን ስለሚችል የነፍስ አባት መጥተው ተበል መልጨት አለባቸው።
ኧረ እንደው ምን ጉድ ናችሁ! ጭራሽ የሰው አልበቃ ብሏችሁ የሴጣንን ዘር መቁጠር ጀመራችሁ።
ምን አንተ የሰይጣን ዘሎችን አታታቸውምና ነው?
አንተ ቤተሰባቸው እዛው አውቃቸው እንጂ እኔ የት አባት ያውቃቸዋለሁ። አቤቱ ሕዝብህን አድን ርስትህንም ባርክ። ይኸው እንደምታየው ድሮ ሴጣን ነበር የሰው ልጅ በብሔር በዘር የሚከፍለው። አሁን ግን ጊዜው ከፍቶ ሰው ሆኗል። ሴጣንን በብሔርና በዘር እየከፈለ የሚያባለው።
ምን እየሆንክ ነው አንተ? ያላልኩትን አለ ብለህ ከፈጣሪ ልታጣላኝ ነው እንዴ?
እና የሴጣን የክልል ፕሬዝዳንት ወይ ደግሞ ጠቅላይ ሚኒስቴር ወይ ደግሞ ክቡር ከንቲባቸው ሆነ ፈጣሪ እንዲወድ ትፈልጋለህ?
እኔ ምን አውጣለሁ?
አንተ ተስት አንቱቲ ይዞት ነው ስትለኝ አንቱቲ የሴጣን ዘር መስሎኝ ነው።
አይምሰልህ፣ አንጉቲ ማለት ቀምቅሞ ያደረበት ማለት ነው።
ምንድን ነው የሚሰመትመው?
ልብስ ልበልህ፣ ክለብ ወጥቶ ድራፍት ወይ ቢራ ወይ ጂን የሚጠጣ ማለት ነው።
ፑ አፈር ያስጠጣው።
ኧረ ተው ሰቆቃው፣ አንተ እንኳን ለሸገር ዘር ይሄ አሲዳ ምራቀን እየተፋ ቅድም ጭርት፣ አሁን ደግሞ ቋቁቻ ነው የምታስይዘው።
እኔ ያመመው መስሎኝ እቸነታለሁ። እሱ ለካ በቀን መተት ተትቶ ነው የወደተው።
ማን ቀስት ነው እንዲወደቀው?
አዋ ተስት ፌንቶታ ተዘለለ ስለ ልማቱ ነው አንቱቲ ይዞት ነው አላልከኝም?
ዝም በል እባክህ። ይህን አማርኛ እየደፈጠጥክ ሆነ። እኔ ደግሞ ክለብ ወድቆ ተዘረረ ያልክ ነበር የመሰለኝ።
መሰልን ብሎ ከመዘናጋት አሳትሞ አጣልቶ መስማት።
ጣጣጣጣጣ ጣጣጣጣጣ ይመስላል።
ቀስት፣ አረ በእናትህ ተነስ። አንተ ቀስት፣ አረ ተነስ። Faint መብላት እኮ በአንተ አያምርም። ይኸውልህ ቀስት፣ faint መብላት እንደ ስኳር፣ እንደ ደም ግፊት ከሀብት ጋር ተያይዞ የሚመጣ በሽታ ነው። ስለዚህ ይኸውልህ ቀስትዬ፣ ፌንትን ሀብታሞች ሲበሉ ነው የሚያምርባቸው። ይኸውልህ ቀስትዬ፣ አንተ እንደ ድህነት አምቤባ፣ ጃርዲያ፣ ታይፈስ፣ ታይፎይድ በአጠቃላይ ከሸርተቴ ጋር የተያያዙ በሽታዎች ነው የሚያምርብህ። እፎይ መጣችሁልኝ።
ነጥብ አልተነሳም እንዴ?
አዎ አልተነሳም። እኔ እኮ ምን እንደማደርግ ግራ ገባኝ። ወይ ደግሞ መኪና አይደል ወይ በግፊ ወይ ደግሞ መንጭቄ አላስነሳ።
ወደ ቤት ለመውሰድ የሚያነሳልህ ሰው አጥተህ ነው?
ኧረ ተወኝ። የወደቀ አንሱ የሞተ ቅበሩ የሚለው መተዛዘናችን እኮ ድሮ ቀረ።
ቀርቷል እንዴ?
ታዲያ የዘንድሮ ልጆች እኮ የወደቀ ሰው ሲያገኙ በጣም አዝነው የሚያነሱ ሰልፊ ነው።
አይ ትንፋሹ አለ አልሞተም።
አሁን እኔም እኮ ትንፋሹ ስላለ ነው እቤት አልጋ ስላሌለው እዚህ ተኝቶ ይሆናል ብዬ የተረጋጋው።
ድንገት ከተነሳ በአፉ ብለን እንንፋው እንዴ?
በአፉ ኡፍ ኡፍ ብለን የምናፈው ፊኛ ረካው እንዴ?
ቀስት ቀስት አንተ ቀስት።
አራት እልፋ አይነሳም። እኔ አሁን ጆሮ ላይ ሮኬት ማፈንዳት ነው የቀረው።
ምን እባክህ አሁን እንዳለ ህዝቤ ሁሉ ታጣቂ ሆኖ የጥይትና የፍንዳታ ድምፅ አስለምደውን አይደለም ሮኬት አቶሚክ ቦምብ ብታፈነዳበት እንኳን ንቅንቅ አይልም።
ተስት የትም ስለሚከለከል የጠላላ ፀሐይ መጋኛ አጠናግሮት ሊሆን ስለሚችል ለምን ቤት ወስደን ቀበልቾ አናጥነው?
እንደ ጠላን ስራ በደንብ አድርገን በግራ ዋጥበ ነው ወይራ ብናጥነው አይሻልም?
አረ ዝርዝር ይልሽ ሳይመረሽ ባለን አጋጭተን ሐኪም ቤት እንውሰደው።
ሐኪም ቤት እንደዚህ አይነት በሽታ አያድኑም። ምች መጥቶ ሊሆን ስለሚችል እቤት ወስደን ዳማከሴ ጠቅጥቀን ለምን ገላውን አንቀባውም?
በዚህ የባህል ሕክምና እውቀት ወንድ ሆንክ እንጂ ሴት ብትሆን ኖሮ ሐኪም አበበች ብለን ነበር።
ተው፣ የባህል መድኃኒት አተናቅ ጥሩ ነው። ወይም ደግሞ ቤት ወስደነው ፌጦ ፈትተን ለምን አናስልሰውም? ሊነቃ ይችላል።
ነጥብ ይሄ ቅጠል በጣሽ ትንሽ ቆይቶ ትንሽ በርበሬና ሽሮ ጨመር አድርገን ልጁን የባልትና መሸጫ ሱቅ እናድርገው ከማለቱ በፊት ሆስፒታል እንውሰደው አይሻልም?
የመጀመሪያው ነው ወይስ በተደጋጋሚ ራሱን የመሳት ሁኔታ ያጋጥመዋል?
አረ ምንም አጋጥሞት አያውቅም። ዛሬ ምን እንደነካው እኔ እንጃ።
እሺ፣ ራሱን ከመሳቱ በፊት ምግብ አስመልሶት ነበር?
ማን ቀስት? አረ እሱ ምግብ አያስመልሶ።
በዚህ ኑሮ ውድነት ምግብ የሚያስመልሰው እናቱ ወደዋለቻ።
አንተ ነጥብ ዝም በል። በኋላ ዶክተሩ ስለፈልፍባቸው የተሳሳተ መርፌ እንዳይወጉት።
እሺ፣ ይህን ክፈሉና ደም፣ ሽንት፣ ሰገራ እንዲሁም አልትራሳውንድ ይመርመር።
እኔ የምልህ ሰቆቃ፣ ከሽንትና ከሰገራ ጋር የቅርብ ትውውቅ ስላለ አውቀዋለሁ። ግን እቺ አልትራሳውንድ ያሏት ምንድን ነች?
በቴሌቪዥን እየታየ የሚደረግ ምርመራ ማለት ነው። እሺ።
ለብር ብሎ ነው እንጂ ቀስት የፊልም actor ነው እንዴ በቴሌቪዥን የሚታየው?
ወይኔ ተስት በቴሌቪዥን ሊታይ ነው ታትሎ።
በቴሌቪዥን የመታየት ጉጉ ካለ ለምን አትታመምም?
ኧረ አልፈልጥም። ሆ በኋላ በቴሌቪዥን ለመታየት ብዬ ታምሜ በዛው ሙትት ብልስ?
ምን ሆነ ነው የወር ደመወዙን ቁማር የተበላ የመንግስት ሰራተኛ የመሰልከው?
አለ ድንጋጤውማ የእናቱን መርዶ የሰማ እኮ ነው የሚመስለው።
ለቀስት ምርመራ ቅድሚያ 4500 ክፈሉ ተባለ።
ምን?
4500 ብር ለሕክምና?
አረ ዝም በላቸው። ይህማ ዝርፊያ ነው። ወይ አንደኛውን ለምን ጨቦ አይሰሩ ነው እንዴ? ቀስት ራሱ ተወልዶ እዚህ ደረጃ እስኪደርስ ድረስ እኮ 2750 ብር ከ35 ሳንቲም ብቻ ነው የፈጀው።
እኔ መጀመሪያ በቲቪ ይታያል ምናምን ሲሉ ብሩን ሊቆልሉ እንደሆነ ባነኛል።
አለና አለጋግ እነዚህ ሰዎች 4500 ብር ላይ የጠየቁት እድሜው እንደ ማቱሳላ 999 ሚሊዮን የሞት መድኃኒት ሊሰጡት ይሆናል።
ይህማ ገና ለምርመራ ነው። ለሕክምና ደግሞ እንደ መንግስት ብር ካላሳተምን መክፈል የማንችለውን ብር ነው የሚጠይቁ።
እነዚህማ ገና አልጋ ይዘተኛ ይሉታል።
እምቢ እንቅልፌ አልመጣም ይላችኋላ።
ኧረ እባክህ ሽቀላ እኮ ነው። ወይ በእንቅልፍ ኪኒን ወይ በጠረባ ብለው ያስጠኙታል እንጂ አያፋቱትም። ምን እንደምናደርግ እኔ ያሳያችኋለሁ። ኑ ተከተል። የተከበሩ አቶ ዶክተር።
አቤት፣ ምን ልርዳችሁ?
ይኸውልዎት እኛ 4500 ብር የለንም። ቀስትን ደግሞ አክማችሁ አድኑትና ውሰዱት።
ውሰዱት።
አዎ ውሰዱትና የሆድ ዕቃውን መለዋወጫ spare part አድርጉ።